በኢየሱስ የተወደደን ሰዎች ነን በሚል ርዕስ ህያ የሆነልህ የእግዚአብሔርን ቃልን እንማራለን። ጌታ ስሙ ይባረክ። በኢየሱስ የተወደደን ሰዎች ነን። ኃጢአታችን፣ በደላችን ሁሉ ይቅር ብሎ በህይወት እንድንኖር እድል የሰጠው፣ እንደገና እስከ መጨረሻ ጥግ ድረስ የወደደ ያ ታላቅን ጌታ በቤታችን ላይ እንድንሾም፣ ለሱ እንድንገዛ፣ ራሳችን ዝቅ እንድናደርግ፣ የሚመጣው ሙሽራን እንድንጠብቅ ለሁላችንም ቅዱስ እግዚአብሔር ይርዳን። ሰላም ለእናንተ ይሁን ቤተሰቦቼ፣ ሰላም ብያቸዋለሁ። ሰላማችሁ ይብዛላችሁ። በትንሽ ደቂቃ ትልቅ ይሆናል የአባታችን የኢየሱስን ቃል እንማራለን። የምንማረው የቃል ክፍል የዮሐንስ ወንጌል 13 ምዕራፍ 13 ቁጥር 1ን እንማራለን ማለት ነው። ክብር ለጌታችን ለኢየሱስ ክርስቶስን። ቃሉን በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብን የሚሄድበት ሰዓት እንደደረሰ አወቀው። በዚህም ዓለም ያሉትን ወገኖች የወደዳቸው እስከ መጨረሻ ወደዳቸው ይላል። ርዕስን ከዚህ ነው ያወጣ። አያቸው ወገኖች፣ እስከ መጨረሻ፣ እስከ መጨረሻ የሚወድ ማን አለ? ላንቺ ማን አለ? አንድ ሰው እኮ እወድሻለሁ እወድሃለሁ ልል ይችለዋል። ወንድም ልል ይችላል፣ እህት ልትል ትችላለች። አንድ ቀን ያ እወዳለሁ ያለውን፣ እወድሻለሁ ያለውን የተናገረውን ቃልን ረስቶ ወይም ፈርሰው አንድ ቀን የሆነ ነገር ማሰብ አይቀርም ሰው ልጅ ማለት ነው። እግዚአብሔር አምላክ ግን እንዲህ አይደለም። እወዳለሁ፣ አከብረዋለሁ፣ አኖራለሁ ካለ ማኖር ነው። አኖሮም አይተናል፣ ተሸክሞም አይተናል፣ አቅፎም አይተናል፣ ፍቅር ሰጥቶም አይተናል። ስለዚህ ይሄንን ቅዱስ የሆነ እስከ መጨረሻ የወደደ አምላክ እኛም ደግሞ ሁሉንም ትተን፣ እሱ ሁሉን ትቶ ሳይሰሰት ነፍሱን አሳልፎ ለእኛ ሰጥተው በመስቀሉ ፍቅር ወደዋል ማለት ነው። ስለዚህ ይህንን ታላቅ የሄደንንበት፣ የገባንንበት፣ የሚኖረንበት እስትንፋሽን እየሰጠ እስከ ሶስት ይህንን ጌታ በቤታችን ላይ ጋብዘን በሱ ፍቅር ተይዘን እንድንኖር ለሁላችንም ቅዱስ እግዚአብሔር ይርደን ወገኖች። ኢየሱስ ክርስቶስ እስከ መጨረሻ ነው የወደደው። እስከ መጨረሻ የሚጋፉ አጠገቡ ነበረ። ለሞት አሳልፎ የሚሰጠው አጠገቡ ነበረ፣ ከሱ ጋር ነበረ። እየበሉ ነበር፣ እየጠጡ ነበር፣ እንወዳለን እያለው በተለየ ቋንቋ በተለየ ቃላቶችን እየገለጡ ነበረ። ነገር ግን እሱን ኢየሱስ ክርስቶስን ለሞት አሳልፎ የሚሰጣ ኢየሱስ ክርስቶስ ቀድሞ ያውቅ ነበረ። ቀድሞ ያውቅ ነበር። ቀድሞ እያወቀም ቀድሞ ይህንን ነገር ማደረግ የሚችለው ወይም ሊያደርገው የሚያስበው ማን እንዲሆነም እያወቀው የሚያስተምር ነገር፣ መልካምን ነገር በመካከላችሁ በደቀ መዝሙሮች መካከል እያደረገ ነበረ። በዚህ ምዕራፍ ላይ ወረድ ብላችሁ ካነበባችሁ ኢየሱስ ክርስቶስ የደቀ መዝሙሩትን እግር እንዲያጠባ ቃሉ ይናገራል። ይህንን የሚያደርገው እሱ ወደ አብን እንደሚሄድ ቀድሞ ያውቅ ነበረ። ለሞት አሳልፎ የሚሰጠው በመካከሉ እንዳለ ቀድሞ ያውቅ ነበረ። ነገር ግን ለምን ይሄንን አደረገው ብሎ እግዚአብሔር አምላክ ሌላ እርምጃውን አልወሰደም ማለት ነው። ለምን? ይሄ ዓለም ከንቱና ከንቱ ስለሆነ ስለሚያውቅ ማለት ነው። የተዘጋጀው መልካምቱ ማርና ወተት የሚፈሳው ጭንቀትና ሞት መገፋት የሌለበት ቦታ እንዳለው ስለሚያውቅ ማለት ነው። ዛሬም ወገኖች እኛ የሰማይ ላይ ኢየሱስ ክርስቶስ እግዚአብሔር ያዘጋጀልህ መልካምህን ቤትን መልካምን ስፍራ ለመወረስ ብንጨክንማ፣ ያንን ብናስብማ ሁሉን ነገር ትተን ወደ ኢየሱስ ወደ እግዚአብሔር እንጠግ ነበረ። ወደ ኢየሱስ እንዳንጠጋ፣ እግዚአብሔር አምላክ የሚሰጠውን አክሊልን እንዳንቀበል፣ ያዘጋጀህልን ቤት እንዳንወርስ መልካም ነገር እንዳለ ያንንን ዲያብሎስ ያወቀና ከሰማይ ስለተወረወረ የሰውን አይምሮ የሰውን ልብን እየበተነ ነው ያለው። እንመለስ፣ መመለስ ይሁንልን ወገኖቼ፣ መመለስ ይሁንልን። ቁጥር 2 እራትን ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጣ ሐሳቡም ከገባ በኋላ ኢየሱስ ቁጥር 3 ማለት ነው። ኢየሱስ አብህም ሁሉ በእጁ እንደሰጠው ከእግዚአብሔር እንደመጣ ወደ እግዚአብሔርም እንደሚሄድ አወቀዋል። ኢየሱስ ለዘላለም ጌታ ነው። አወቀው። ኢየሱስ ክርስቶስ ወደ አብም እንደሚሄድ አወቀው። ሁሉ ነገር በሱ እጅ በሱ ኢየሱስ ክርስቶስ ስልጣኑ እንደሰጠ እግዚአብሔር ስልጣኑን ለልጁ እንደሰጠ አወቀው። ካወቀ በኋላ ኢየሱስ ለዘላለም ጌታ ነው። ከእራትም ተነሳው፣ ልብሱንም አኖራ፣ በማንሻውም ጨርቅህ ወሰደው፣ ታጠቀ ይላል። ሃሌሉያ! ጌታ ስሙ ይባላል። ታጠቀ። ጠላትን ለማሸነፍ ታጠቀ። ክፉውን ለማሸነፍ ታጠቀ። ሞትን ለማሸነፍ ታጠቀ። ድሉን ለማገኛት ታጠቀ። ክብር ለጌታችን ለኢየሱስ ክርስቶስን። ወገኖቼ ዛሬም እኔና እናንተ እንድንታጠቅ፣ ወገቡን እንድንታጠቅ እግዚአብሔር አምላክ ለእኛ ያስቀመጠል ቃል አለ። ያስቀመጠል ኢየሱስ ክርስቶስ ቃል አለ። ይህንን ቃል በልተን ወገቡን ታጥቀን ጠላትና ጠላትን አሸንፈን ዲያብሎስን አሸንፈን እግዚአብሔር አምላክ የሚሰጠን አክሊልን ለመቀበል ዝግጁ እንድንሆን፣ የሚመጣን ሙሽራን ለመቀበል ዝግጁ እንድንሆን፣ ያዘጋጀልን ቤትን ለመወረስ ዝግጁ እንድንሆን ኢየሱስ ክርስቶስን ሃሌሉያ በድል እንድንቀበል ዝግጁ እንድንሆን ለሁላችንም ቅዱስ እግዚአብሔር ይርዳን። ልዑል እግዚአብሔር ይርዳን። ስለዚህ አሳልፎ የሚሰጠው ኢየሱስን አሳልፎ ለሞት የሚሰጠው ኢየሱስ ክርስቶስ ቀድሞ ያውቅ ነበር። ነገር ግን እነሱን ለክፋት እነሱን ለሞት ኢየሱስ ክርስቶስ አሳልፎ ወይም ሊገልና ወይም እነሱን ከምድር ሊያጠፋ የሚችል አቅም አጥቶ አይደለም። አቅም እያለ አቅም እንደሌለ፣ ጉልበት እያለ ጉልበት እንደሌለ፣ እውቀት እያለ እውቀት እንደሌለ ሆኖ የኖረ ለምንድን ነው? ለሰው ልጅ መልካምን ነገር ለማሳየት። በሌላ ቪዲዮ እስከ ስንገናኝ ቸር ሰንብቱ።